የሕዝብ ተወካዮች ምክር ቤት ባካሄደው አስቸኳይ ጉባኤ በተለያዩ ጉዳዮች ላይ ጥያቄዎች ተነስተው ጠቅላይ ሚኒስትር አብይ አህመድ ምላሽና ማብራሪያ ሰጥተዋል። በምክር ቤቱ ጉባኤ ላይ ከተነሱ ጥያቄዎች መካከል አንዱ ሀገራዊ ምክክሩን የተመለከተ ሲሆን፣ በምክክሩ ላይ የብዙሀን ሀሳብ መካተት አለበት በሚል ከምክር ቤት አባል ጥያቄ ተነስቷል።
ውይይቱ ሲካሄድ የቆየው ከመንግስትና ከገዢ ፓርቲ አካላት ጋር በመሆኑ ተፎካካሪ ፓርቲዎች እድሉን አላገኙም። የውይይት ሰነዱ ሀገራዊ ፋይዳ እንደሚኖረው ስለምናምን ተፎካካሪ ፓርቲዎችም በባለቤትነት ግብአታቸውን እንዲያካትቱ ለማድረግ ምን የታሰበ ነገር አለ?
ይሄ inclusive national dialogue የኢትዮጵያ ሕዝብም እኛም በቀላል ባናየው ጥሩ ነው። የዛሬ 10 15 ዓመት እኮ እንደዚህ አይነት አጀንዳ እንኳ ሲነሳ ማን ከማን ጋር ተጋጨና ነው ድርድር የሚያስፈልገው በሚል የሚዘጋ point ነበር። የተቃዋሚ ፓርቲዎችም ይህን እድል አናባክነው። ከባከነ ሌላ ደግሞ ጊዜ ይጠይቃል። መጠቀም ያስፈልጋል። ለ TPLF ም ሌሎችም ኃይሎች ትናንት የጸደቁት 11 ኮሚሽነሮች ስራቸው ሁሉንም ማህበረሰብና አስተሳሰብ ለማወያየት መደላደል መፍጠር እንጂ ምንም ስልጣን የተለየ የላቸው። በኢትዮጵያ ጉዳይ የሚወስነው የኢትዮጵያ ሕዝብ ብቻ ነው። ሪፈረንደም።
በኢትዮጵያ አሁን ላይ ምክክር ማድረግ የማያግባቡንን ጉዳዮች ተነጋግረን ለመፍታት እድል አለን ያሉት ጠቅላይ ሚኒስትሩ፣ ምክክር ለማድረግ ሶስት ነገሮች ሲፈጸሙ የሚከወን እንደሆነም አንስተዋል።
Dialogue ለምን ያስፈልጋል? በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። Imagine ኢትዮጵያ ውስጥ እኮ በባንዲራ ምክንያት ሰው ይሞታል። ዛሬ መግደል አለብን። ይሄን አጀንዳ ተወያይተን ኢትዮጵያ የሚጨቃጨቁበት አጀንዳ መሆን የለበትም። ቁጭ ብለን በሰከነ መንገድ ጥቅሙን ጉዳቱን ተወያይተን የሚሻለውን pick አድርገን መጠቀም አለብን እንጂ ባንዲራ ይሄን ያዝኩ ያን አልያዝክም እየተባባልን እየተገዳደልን እስከ መቼ እንዘልቀዋለን? ይሄ እኮ አያዋጣም። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው።
ሀገራዊ ምክክሩ ውስጥ እንደ አብዛኞቹ ሌሎች ሀገራት ስልጣን ለመጋራት ሳይሆን የተሻለች ሀገር ለመገንባት የሚደረግ በመሆኑ ፓርቲዎች ይህንን እድል ሊጠቀሙበት እንደሚገባም ገልጸዋል።
ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው። የምንገነባው ነገ ከስልጣናችን በላይ ስለሆነ፣ የምንገነባው ነገ ከፓርቲያችን በላይ ስለሆነ compromise ማድረግ የሚገባን ነገር እንኳ ካለ ዝግጁዎች ነን።
ሀገራዊ ምክክሩን የሚመሩ ኮሚሽነሮች ምርጫ ተደርጎ በሕዝብ ተወካዮች ምክር ቤት መጽደቁን ያነሱት ጠቅላይ ሚኒስትሩ፣ የኮሚሽነሮች ምርጫ ህብረ ብሔራዊነትን የሚያንጸባርቅ እንዲሆን መደረጉ ተገቢ መሆኑንም አንስተዋል።